አቶ እያሱ ቦርሳሞ፣ ቦሎሶ ሶሬ 02 ምርጫ ክልል ጽሕፈት ቤት ኃላፊ።
እንግዲህ ከማለዳ ጀምሮ የድምፅ አሰጣጥ ሂደቱ ሲከናወን ቆይቷል። በዚህ የምርጫ ጣቢያ ተገኝተው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ድምጻቸውን እንደሚሰጡ ይጠበቃል። እስካሁን ያለው የድምፅ አሰጣጡ ሂደት ምን ይመስላል? ምን ያህል ሰዎች ናቸው የተመዘገቡት? ምን ያህል ሰዎች ድምፅ ሰጡ?
በዚህኛው አዎ ይሄ ለየት ያለ ምርጫ ጣቢያ ነው። ጠቅላይ ሚኒስትሩ የሚወዳደርበት ነው እና ከቅድመ ምዝገባ ጀምሮ በዚህ ምርጫ ክልል 53 ምርጫ ጣቢያ ነው ያለው። የተመዘገበው ወንድ 19,528፣ ሴት 22,195፣ ጠቅላላ ድምር 41,723 ተመዝግቧል። ከነዚህ አሁን እስከ 2 ሰዓት ባለው ከ53ቱም ምርጫ ጣቢያ 4619 መራጭ ህዝብ ድምፅ ሰጥቷል። የምርጫውም ሁኔታ አሁን እኛ ጋር እንደሚታይ የተቀላጠፈ የሚሆነው ከ3 ሰዓት በኋላ ነው። ከቤተ ክርስቲያን
ለምን ይሆን ይሄ? ምክንያቱም አረካ በሄድኩኝ ጊዜ ሰልፉ አጥር አልፎ ሄዶ ነበር። ለምንድን ነው እዚህ አካባቢ ቁጥሩ አነስተኛ ነው የተመዘገበው ቁጥር?
ቁጥሩ አነስተኛ አይደለም። ገና መግቢያ ላይ ከ12 ሰዓት እስከ 1 ሰዓት ድረስ ሰፊ የሰው ቁጥር ነው የታየው የተመዘገበው። ከ2 ሰዓት እስከ 3 ሰዓት ባለው ጊዜ ሰው ቤተክርስቲያን ነው የገባው። ከዛ ሲወጣ ነው ድምጽ የሚሰጠው።
በጣም አመሰግናለሁ።
አመሰግናለሁ።